ሰው ኢሳምን በእኔ ምክንያት እንዲናገርብኝ ፈጽሞ አልፈልግም። በሙሉ በጣም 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 ነው የማመሰግነው። በጣም ነው የምወድህ። ብቻ አትናገሩት። ተጋቡ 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 ተጋቡ። ብዙ ዋጋ
ኢክራምና ኢሳም ለመጀመሪያ ጊዜ couple ሆነው የሰሩ ሚዲያው ላይ የመጀመሪያዎቹ እነሱ ናቸው። በዚህ ልክ ግን አማረው አልቅሰው አይቻቸው አላውቅም። ሱመያ እንግዲህ እንደምታያት ልጆቿን ይዛ ስደት ጀምራለች። በገንዘብ ሁሉም ነገር እንደማይገኝ ከዚህ መረዳት ትችላላችሁ። ሱመያ ወደ ልብሽ ወደ ቀልብሽ ተመለሽ።
ወይ ከዚህ ወደ ሙከላ እንትን ምንድነው ሳውዲ ይቀርባል እያሉ ነው። ወይ ሙከላ ሄጄ ወይ ከዚህ ወደ ወይ ሙከላ ሄጄ ታሪ ወይ ወደ ሳውዲ ወይ ኡማን ሄጄ ወደ ዱባይ ነካዋለሁ ማለት ነው። የታባቱ ምንድነው ልጆችን ይዤ ሰው ልጁን ይዞ እየሄደ አይደለ እንዴ? ልጃቸውን አዝለው ነው።
በገንዘብሽ ሀገርሽ መግባት እንዳልቻልሽ ሁሉ ሱመያዬ ማለት ነው፣ በገንዘብሽ ብቻ ልጆችሽን ማሳደግ እንደማትችይ ከዚህ መማር አለብሽ ብዬ አስባለሁ። ባልሽ አልካደ፣ ልጆቹን አላሳድግም አላለ። ከአባታቸው ወዴት ነው የምታሸሻቸው? አይደረግም ሲጀመር ማለት ነው። አንቺ አለመፈለግ መብትሽ ነው። እሱ ያደረገውን ነገር እየደገፍኩት ወይንም ደግሞ ልክ ነው እያልኩኝ አይደለም፣ ለእሱ ደግፌ አይደለም። ያደረገው ነገር የሚወገዝ የሚያስጠላ ነገር ነው ያደረገብሽ። ማንኛውም ሴት ብትሆን normal አድርጋ እንደ ቀላል ነገር የምትቀበለው ነገር አይደለም። እየፈረድኩብሽ አይደለም፣ ግን አባት ልጅን አጥቶ ማደግ አለበት ብዬ አላስብም። ሲቀጥል ደግሞ እነዚህ ልጆች አሸሸሻቸው ወይንም ደግሞ ከሱ አራቅሻቸው እንኳ ብንል ነፍስ ሲያውቁ አባቴን እያሉ ስክር ያደርጉሻል። መለሰሽ አባታቸውን ማገናኘትሽ መቼም አይቀርም። ይህንም ማወቅ አለብሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋለው ዛሬ እንግዲህ ኢሳምና ኢክሩ community ላይ post ያደረጉትን አይታችኋል ብዬ አስባለሁ። እኔና ኢክራም መጋባት አንችልም፣ ለምንድን ነው ተጋቡ ተጋቡ የምትሉን ብለው post አድርገዋል። ያው ከአሁን በፊትም ብዙ ጊዜ በተደጋጋሚ ምላሽ ሰጥተውበታል። ታውቃላችሁ እነዚህ ሁለታቸው እንግዲህ ለመጀመሪያ ጊዜ social media couple ሆነው ሲሰሩ ፈርቀዳጆቹ የመጀመሪያዎቹ እነሱ ናቸው ብዬ አስባለሁኝ እኔ እስከማውቀው ድረስ ማለት ነው። እና እነዚህ ልጆች እንግዲህ still እስካሁኗ ጊዜ እና ሰዓት ድረስ couple ሆነው ነው የሚሰሩት። ይተሳሰባሉ፣ ይከባበራሉ፣ ይዋደዳሉ በእህትና በወንድምነት በቃ አለቀ አይደለ? እና የግድ ካልተጋባችሁ በተለይ ደግሞ ኢሳም ላይ የሚደርስበትን ነገር እኔ ከበፊትም ጀምሮ ስለምከታተል ኢሳም በጣም ነው የሚሰድቡት። ለምንድን ነው የማትረዳት? ትወዳለች፣ ለአንተ ብላ ነው ያለገባችሁ ምናምን የሚል ብዙ comment የሚደርስበት እሱ ነው፣ የሚወቀሰው እሱ ነው ብዙ ጊዜ ማለት ነው። እና ልክ እሷን እንዳልተረዳት አድርገው ምናምን እሷ ደግሞ ተናገረች እኮ ዛሬ ስቅስቅ ብላ እያለቀሰች ኢሳምን ክፉ ክፉ ቃል አትናገሩት፣ በሱ ላይ ፈረጃ አትሁኑ፣ እኔ እና እሱ መጋባት አንችልም፣ እህትና ወንድም ብቻ ነን አሉ አይደለ? በቃ እንዲህ የግድ ካልተጋቡ ማበረታታት አንችልም እንችል እና ኢሳም ደግሞ ሲሰደብ ሲወቀስ እሷ እየከፋት ነው ያለው። በቃ በእኔ ምክንያት እንድትሰድቡት እንድትወቅሱት አልፈልግም። በቃ ንጹሕ ወንድሜ ነው፣ እንደ ወንድሜ እንደ አባቴ ነው፣ ሁሉ ነገሬ ነው። እንዲከፋው አልፈልግም በእኔ ምክንያት። በቃ ቪዲዮ መስራቱ couple ሆኖ መስራቱ አብሮ መስራቱ ይቀራል እንጂ እሱ እንዲከፋብኝ አልፈልግም አለች ማለት ነው ዛሬ። እና እነዚህ ልጆች የግድ መጋባት አለባቸው ብዬ አላስብም። እንደገናም ደግሞ እንደዚህ አይነት ጫና የምናደርስ ሰዎችን መጠንቀቅ አለብን። የእውነት በቃ YouTuber ኦችስ okay፣ ለ YouTube ኣቸው ጥቅም ነው፣ ለ YouTube ኣችን ጥቅም ነው፣ ለቤታችን ድምቀት ነው ምናምን። ግን audience የእውነት በሰው ህይወት ምናምን አትወስኑ። በሰው ህይወት እኔ ያውቅልሃለሁ አትበሉ። ማንም ሰው መቼም 18 ዓመት በላይ ነን ሁላችንም ሚዲያ የምንጠቀም ሰዎች እና ትልልቅ ልጆች ናቸው፣ ትልልቅ ሰዎች ነን ሁላችንም ብንሆን እና ስለ ራሳችን ህይወት የሚጠቅመንን የሚጎዳንን ነገር እናውቃለን። ለትዳር የምንመርጣቸውን ሰዎች እናውቃለን። መወሰን የምንችለው ማየት የምንችለው እኛና እኛ ብቻ ነን። ገባችሁ? እናንተ አሁን ሚዲያ ላይ የማትታዩ ሰዎች ምናልባት ታዋቂ ሰዎች አልሆናችሁ በግድ የፈለገ ሰው የሆነን ሰው አምጥቶ አግቡ ቢላችሁ እንደማታገቡት ሁሉ እነዚህም ሰዎች እነዚህም ልጆች እናንተ ባላችሁት መልኩ ህይወትን በዚህ መልኩ ሊቀጥሉበት ወይም ደግሞ እናንተ ባላችሁት መንገድ ሊገቡበት አይችሉም። እርግጥ ነው እናውቃለን፣ አንዳንድ YouTuber ኦችን ፍቅረኛሞች እንዳረጋችሁ እናውቃለን።
እንዳፋቀራችሁ ለማጋባትም ዝግጅት ፕሮግራምን እየለፋችሁ እንዳለ እናውቃለን። ሁለት YouTuber ኦችም ማለት ነው። እዚህ ጋር ስም መጥራት አልፈልግም። ታውቃላችሁ የምታውቁ ሰዎች ማለት YouTuber ኦች ሆነው couple በመስራት ያፋቀራችሁ ካልተፋቀራችሁ ብላችሁ ስትወቅሷቸው፣ ስትሰድቧቸው፣ ስንት ነገር ስትሏቸው አይ እናንተ ከምትከፉብን audience ከምናጣ ብለው ተፋቀሩ። Okay ፍቅራቸውን ያዝልቅላቸው፣ ችግር የለውም። ግን አንዶቹ ለራሱ በግድ ነው ያሉት፣ በግድ አይፋቀሩም፣ አይዋደዱም። ግን እናንተ እንዳትከፉ ብለው እንደገና ደግሞ ገቢ እያገኙባቸው ስለሆነ የእናንተን idea እየተጠቀሙ የሚሰሩ አሉ። ብዙ ብዙ ናቸው። በነገራችን ላይ ከሌት ከሌን ብታገባ ከሌ ከሌትን ብታገባት ትሆናለች፣ እናንተ በቃ ትዋደዳላችሁ ስትሏቸው አብዛኛው ሰው እንደዚህ አይነት comment ከጻፈ ወይም ደግሞ ያ comment ብዙ like ካገኘ በተደጋጋሚ ከተጻፈ ያንን ነገር እንደ idea ይጠቀሙበትና ይሰሩበታል። እነሱ እኮ በቃ እናንተ በምትፈልጉት መንገድ ህይወትን አይቀጥሉም፣ ወይም ደግሞ እናንተ በምትፈልጉት መንገድ እዛ ህይወት ውስጥ አይገቡም፣ ግን ይጠቀማሉ። ኢክራምና ኢሳም ግን ከዛ ነገር ውጭ ናቸው። በቃ ማለት መቀበል አይችሉም። መቀበል ስላልቻሉም ነው ያመማቸው ያለቀሱት፣ ተረዱ እባካቸው ያሉት ማለት ነው። በቃ አይችሉም። አንዳንድ ሰው በቃ እንደዚህ ነው፣ ግልጽም ሆኖ መኖር መቀጠል ነው የሚፈልገው እንጂ ገና ለገና ጥቅም ይቀርብኛል ምናምን ብሎ መቀጠል አይፈልግም። እና እነዚህ ልጆች ይህን ነገር ለማብረድ እንግዲህ ከበፊትም ጀምሮ ተጋቡ ተጋቡ የሚል የሚበዛባቸው ስለነበር ለአንድ አመት ነው ከአንድ አመትም በላይ ነው የቆዩት የነበረው ከሚዲያ እንዳለ ከቲክቶክም ከዩቱብም ጠፍተው ነበረ ለአንድ አመት ከምናምን ማለት ነው። ከዛ በኋላ ነው እንግዲህ ነገሮች ተስተካከሉ፣ ይበርዳሉ፣ ይረሳሉ ብለው በመጡ ማግስት ነው እንግዲህ ይሄ ነገር እየደረሰባቸው ያለው። እና እንደዛ አይነት ነገር ባናደርግ መልካም ነው። አሁን እኔ እዚህ ጋር ለአሁን አሁን ማለት ነው እኔ ድሮ ጀምሮ YouTuber ኦችን ስከታተል እከሌ እከሌትን ብታገባት እከሌ እከሌ ለአንተ ትሆናለች ለአንተ ትሆንሻለች ብዬ አላቅም። ምን አገባኝ እኔ ስለ ሰው ህይወት አይመለከተኝም፣ ስለ ራሴ እንጂ ስለ ሰው ህይወት አይመለከተኝም። ምናልባት አሁን አሁን ላይ እያልኩ ነው አይደለ እከሌትን ብታገባት እከሌ አንዳንድ ጊዜ እነሱን በማይጎዳ መልኩ የምወዳቸው ከሆነ የእውነት ያመንኩበት ነገር ከሆነ አስተያየት ልሰጥበት እችላለሁ። ከአሁን በነ ኢሳም ጉዳይ ከአሁን በፊት አውርቻለሁ። በቃ የምትዋደዱ ናችሁ፣ የምትግባቡ ናችሁ፣ በደንብ የምትተዋውቁ ናችሁ ለረጅም ዓመት እና ብትጋቡስ ብዬ አውርቼበታለሁ። ያንን የተናገርኩት seriously የእውነት ነው፣ ግን ጫና ያደርስባቸዋል ብዬ አላስብም። በቃ አስተያየት ነው የሰጠሁት እንጂ ብትጋቡ ብዬ ግግም አላልኩባቸውም። እነሱ አሁን መስሪያ ቤት ድረስ እስከመሄድ፣ ቤተሰብ ጋር እስከመደወል፣ ጓደኛ ድረስ እስከ መደወል ድረስ ነው የደረሰው ይሄ ነገር ማለት ነው። ለዛ ነው እንደዚህ የከፋቸው፣ በቃ ህይወታቸው ላይ ችግር እየፈጠረባቸው እንደሆነ ነው ኤክሮ ስትናገር የነበረው። በዛ ልክ ለሰው መጨነቅ ምን አስፈለገ? የራሳችን ህይወት እንያ። እኔ አሁን እከሊትን እከሌ አሁን ብዙ ጊዜ አሁን አሁን ላይ እንደዛ እያልኩ ነው። ለምን audience የሚጽፈውን ነገር እየተከተልኩ ማለት ነው፣ ሌሎች YouTuber ኦች እንደሚያደርጉት እኔ ብቻ አይደለሁም። ለራሴ ለቤቴ ድምቀት እንጂ እኔ ስለ ሰው ህይወት አይመለከተኝም። ልወዳቸው ላከብራቸው እችላለሁ፣ ግን በእነሱ ህይወት ልወስን ወይንም ደግሞ በእነሱ ህይወት የእነሱን ህይወት እንደዚህ ብትመሩ ብዬ የምመክርበትም የማስተምርበትም ምንም አይነት ምክንያት የለኝም። ሁሉም ሰው ለራሱ ያውቃል ብዬ ስለማስብ እና ያንን ነገር ማሰብ አለባቸው ብዙ ሰዎች ስላላችሁ ማለት ይሁን እንደዚህ እንኳ ትዋደዳላችሁ እንደዚህ ምናምን ብላችሁ እንኳን okay እንደዛ በዛ መልኩ እናንተ በጻፋችሁት መልኩ እነዛ ሰዎች ቢቀጥሉ የሆነ ሰዓት ደግሞ idea ፈጥረው ምናምን የሆነ ስራ ይዘው ሲመጡ እንዴት እንደዚህ ታደርጋታለህ? እንዴት እንደዚህ ታደርጓለሽ? አይ ይሄ ስህተት ነው፣ እንዴት እንደዚህ ምናምን በጣም ነው ጓ የምትሉባቸው ሁሉ በቃና ያ ነገር መቅረት አለበት። እስኪ እንማር፣ ወላሂ እንንቃ። 21ኛው ክፍለ ዘመን አይደለን እንዴ? ይሄ አይደረግም። እና ያንን ብናስተካክለው ማለት እናንተ እኛን እንደዚህ አሁን እኔ እንደዚህ idea አምጥቼ ባታበረታቱ፣ እነዛም ሰዎች እንደዚ አይነት idea አምጥተው ባታበረታቱ ማንም ሰው እንደዚህ አይነት ነገር አይሰራም። ሌላ idea ይፈጥራል፣ እናንተን የሚያስተምር ወይም የሚያዝናና ነገር ማለት ነው። ገባችሁ? እና YouTuber አይፈረድባቸውም። እነ ኢክራም ግን እንደ YouTuber ሳይሆን በቃላ ማድረግ ያለባቸውን ነገር መስራት ያለባቸውን ነገር ሰርተው ማለፍ ነው እንጂ የሚፈልጉት ለጥቅም ብቻ ሲሉ እናንተ ያላችሁትን ነገር ተጠቅሞባችሁ የሚያልፉ ሰዎች አይደሉም። ስለዚህ please ተረዷቸው፣ አብረው እንዲሰሩልን ይህን ነገር ጫና ባታደርጉባቸው መልካም ነው እላለሁ። ሌላው ደግሞ ሱመያ ናት። እንግዲህ ሱመያ ያው አንዴ ወደ ሳውዲ አንዴ ወደ ዱባይ ሄዳለሁ እያለች ነበረ። ኢትዮጵያ ነበረ ሄዳለሁ ያለችው። እንግዲህ ኢትዮጵያ አትሄጂም ተብላ ብዙ ብዙ ምክንያት ተፈጥሯል። እና አሁን ደግሞ ወይ ወደ ሳውዲ ወይ ወደ ዱባይ ሄዳለሁ እያለች ነው። እንግዲህ ሀያት የምትባለው ማነው የሱመያ ጎባ ነው ምንድን ነው የምትባለው? ብቻ ሰይድ አገባት የነበረችው እሷ ለራሱ ጓ ያለች ስትናገራት ነበረ። እኔ ልጆችሽ ይሄን ነገር አይተው እንዲያድጉ አልፈልግም፣ ልጆችሽ ነገ ጧት እኔን እንዲወቅሱኝ አልፈልግም ምናምን እያለች ነበር። ኧረ እባክሽ እኔ እዚህ ቪዲዮ ማጣት ለማምጣት YouTube channel አጠፋብኝና አላመጣሁትም እንጂ ያው ተቆርጦ ቲክቶክ ላይ ነው ያየሁት። በመጀመሪያ ደረጃ እኮ ካላገባህ ብለሽ ድርቅ ያልሽበት፣ እሞታለሁ፣ እፈለጣለሁ፣ እቆረጣለሁ እያልሽ ሆስፒታል ለሆስፒታል ስታንከራትች የነበርሽው እኮ አንቺ ነሽ አይደል? እንዲህ ሀያት አይደል? ዛሬ እዚህ ደረጃ እንዲደርሱ ምክንያቷ አንቺ ነሽ አይደል? ሀያት ሱመያና ሰይድ ዛሬ እዚህ ደረጃ እንዲደርሱ ምክንያቷ አንቺ ነሽ። ዛሬ ተነስተሽ ደግሞ ልጆቹ እኔን እንዲወቅሱኝ አልፈልግም፣ መወቀስ አልፈልግም፣ ለምንድነው እንደዚህ የምታደርገው? ልጆች ካላባት ማደግ የለባቸው ምናምን። ይሄ ማሰብ የነበረብሽ እንደዛ አይነት ነገር ውስጥ ከመግባትሽ፣ እንደዛ አይነት ነገር ከማድረግሽ በፊት ነበረ። ገባሽ? ሱመያ ላይ ለመፍረድ ወይንም ደግሞ ሱመያን ጥፋተኛ ለማድረግ አይደለም መሞከር ያለብሽ። ይቺ ልጅ ሴት ናት። እንደ ሴት ደግሞ ባሏ በእሷ ላይ ሲደርብባት፣ በእሷ ላይ ሲያገባባት ማንኛውም ሴት ኢማን እንኳ ያላት ሴት እንኳን ብትሆን የሚሰማት ስሜት አለ፣ ትናደዳለች። በቃ ኢማን እንኳ ያላት ሴት፣ ይቺ ልጅ እኮ ተራ ሴት ሙስሊም ናት አይደለ? የነቢያቶች ሙስሊም እኮ ለራሱ እዚህ ነገር ውስጥ ባልከተው ጥሩ ነው። እነሱ ለራሱ እኮ ይቀኑ ነበር እኮ ኢማን ያላቸው ለራሱ በቃ ተፈጥሮ ነው። እና ይቺ ልጅ ምንም ብታደርግ ስህተት የእኛ ናት ጥፋተኛ ናት እያልኩኝ አይደለም። ግን ደግሞ አንዳንድ ጊዜ ለልጆች ሲባል ቆም ብለን ብናስባቸው ማለት ይሄ ነገር ባይቀጥል መልካም ነው። ሱመያ ትቀጥልበት ደግ ያደረገች ምናምን እያልኩ አይደለም። ለልጆቿ ስትል ቀስ ብላ ነገሮችን ብታስተካክል ምናምን ባይ ነኝ። በዚህ ልክ ባትቸኩል የትም ቦታ ብትሰደድ መቼም አሁን የመን okay እንደፈለግሽ ወጥተሽ ትገቢያለሽ፣ የፈለግሽው መስራት ትችያለሽ፣ ምናምን ኑረሽበታል። ሳውዲ መጥተሽ እንደዛ መሆናችም ልጆችሽ ካለ ኢቃማ አንቺ ካለ ኢቃማ መኖራችም ሳውዲ እንደፈለግሽ ወጥተሽ መግባታችም ምግብ እንኳ ገዝተሽ መስጠታችም ሳውዲ እንኳ መጣሽ ቢባል ዱባይም እንደዛው ነው። ስለዚህ ያንን ነገር ማወቅ ማሰብ አለብሽ። ከባልሽም ከኖርሽበትም ልጆችን ወልደሽ ካሳደግሽበትም ሀገር ከመሰደድሽ ከመውጣትሽ በፊት ተረጋጊ ሱመያዬ። ሀያትን ዝም በያት፣ አትስማት። እሷ እልክ ውስጥ የባሰ እልክ ውስጥ ለማስገባት እንጂ መቼም ያንን ሁሉ ጥፋት አጥፍታ አይኗን በጨው አጥባ እንደዚህ ፈራጅ ለመሆን አትመጣም። ግን አንቺን የበለጠ ልታጠፋሽ ወይንም ደግሞ የበለጠ ጥፋት ውስጥ ልከትሽ ነው። ይሄንን ማወቅ መንቃት አለብሽ ብዬ አስባለሁ ሱመያ። እና ወደ ራስሽ ተመለሺ። ያው ሰኢድን አለመቀበል ትችላለሽ። የልጆችሽ አባት እስከሆነ ድረስ ግን አባትነቱን መቀበል አባትነቱን መንፈግ አለብሽ ብዬ አላስብም። ራስሽንም ስለሚጎዳሽ ነገ ጧት ማለት ነው። እና ይህን ግምት ውስጥ አስገቢ ለማለት ያክል ነው። ሀያት ግን ማለት ነው አንቺ ደነዝ ነሽ፣ ደነዝ፣ የእውነት ደነዝ። ድፍረቷ አይኗን በጨው አጥባ እኔ ተጠያቂ ግጥም አድርጎና ቀላል ተጠያቂ ነሽ እንዴ? ዋናው prank ስትደረጊ በባልሽ ላይ ልጅ አለሽ ባላለሽ አይደለ? እንደ እንትኑ ከሆነ ማለት ነው፣ እዛ እንደ ታሪኩ ከሆነ አይደለ? ባልና ልጅ እያለሽ በባልሽ ላይ ማግጠሽ ካላገባህ ብለሽ ግግም ብለሽ ያገባሽው አንቺ፣ ከሚስቱ ጋር እንዲለያይ እንዲፈታ ያደረግሽው አንቺ፣ አንቺ ወሬኛ። አይ አይ